Okay። بسم الله، الحمد لله، والصلاة والسلام على أشرف خلق الله محمد بن عبد الله صلى الله عليه وعلى آله وصحبه ومن والاه، وبعد። የዛሬው ደርሳችን ኢንሻአላህ የሚጀምረው ያው አቂደቱል ዋስጥያን ስንተኛ ጊዜያችን ነው? አሁን ወደ ሰባተኛ part መሰለኝ። እና በዚህ ኢንሻአላህ የምንማረው ምንድነው የምናየው? ዛሬ የምናየው ከባለፈው የቀጠለውን ስለ አላህ Subhanahu Wa Ta'ala ሲፈቶች የጀመርናቸው በእውቀቱ ዙሪያ በተለያዩ ባህሪያቶቹና በተለያዩ ሲፋቶቹ ወይም በስሞቹ ላይ የተለያየ ቃዒዳዎችን ወይም ኡሱሎችን ይዘናል፣ ተነጋግረናል። እና አሁን ያው የቀጠለ ነው። በነዛው ነው አሁን በነዛ በነገርኳቸው ቃዒዳዎች እየመዘን ሌሎቹንም እንሄዳለን ማለት ነው። ስለዚህ እነዛ ቃዒዳዎችን በደንብ መሐፈዝ አለባችሁ፣ የተማርናቸውን ህግጋቶች ማለት ነው። በእያንዳንዱ ሲፈት ላይ የምንገለገልባቸው አሉ። እነዛን ጠንቅቀን ማወቅ አለብን። ዛሬ የምናየው ኢንሻአላህ ስለ ተወኩል ነው። ወተወከል ኢንሻአላህ በቶሎ ለመጨረስ እሞክራለሁ ብያለሁ። አሁን ይሄኛውን የአቂደቱል ዋስጥያን ሰፋ ሳላደርገው ኢንሻአላህ ቶሎ ቶሎ የሚያልቅበትን ቀዋዒዶችን እያስታወስኩ ብቻ ትርጉም ላይ እንትን እያልኩኝ ኢንሻአላህ ሄዳለሁ ብዬ አስባለሁ። ተወከል ወተወከል ይላል አላህ Subhanahu Wa Ta'ala፣ ወተወከል ዐለል ሐይ አለዚ ላ የሙት፣ ወተወከል ዐለል ሐይ አለዚ ላ የሙት ይላል። ተወከል ያው ተወኩል ታውቁታላችሁ፣ ከአሁን በፊት የተማርነው ነው። እዛ በደርሳችን ላይ እዛው ቢላል ላይ ምንድናቸው ተወኩል ማለት ምንድነው ብለናል። ያው ተወኩል ማለት ብዙ አይነት ትርጉሞች አሉት፣ ግን በዋነኝነት ትልቁ እንትኑ ሲድቁል ኢዕቲማድ ነው አለላህ፣ በአላህ ላይ ያለን መመካት እና በምን ፊ ጀልቢል መናፊዕ ነው ወደፍዕ ልመዳር፣ ጥሩን ነገር በማስገኘትና መጥፎን ነገር በመዋጋት ማለት ነው። ጥሩን ነገር በማስገኘትና መጥፎን ነገር በመዋጋት ወደሱ ተወኩል ማድረግ ነው። ከዛ ጋር አብሮ ደግሞ ምን የሚል ይጨምራሉ? ማዓ ثقቱ ቢላህ፣ ማዓ ثقቲ ቢላህ፣ ከአላህ ጋር ሲቃ በማድረግ ማለት መተማመን። ያው በሱ ስንመካ ዝም ብለን ሳይሆን በመተማመንና ወፊዕሉል አስባብ ነው። ሁለቱ አብረው የሚሄዱ ናቸው። በሱ ላይ እርግጠኞች መሆን፣ ከዛ በኋላ ሰበቦችን በማድረስ፣ እነዚህ አብረው የሚያያዙ ነገሮች ናቸው። አንዳንዱ ሰው ሰበቡን ሳያደርስ በአላህ ተወክያለሁ ካለ ይሄ በአላህ ላይ እያሾፈ ወይም እያላገጠ ነው ማለት ነው። ለምን? አላህ ሁሉንም ነገር እችን ዱንያ ሲፈጥራት ነገሮችን በሰበብና እኛም ሰውየው ለምሳሌ ዝም ብሎ ልጅ ስጠኝ አላህ ብሎ ቢጠይቅ ሚስት ሳያገባ አላህ ዝም ብሎ ከሰማይ ላይ ልጅ አውርዶ አያውቅም። ስለዚህ መጀመሪያ ሰበቡን ማድረስ አለበት፣ ልጅ እንዲሰጠው ማግባት አለበት። ስለዚህ ብዙ ሰዎች አላህን ዒባዳውን አግራልን ወይም እንደዚህ ስራልን እንደዚህ አድርግልን ይላሉ። ራሳቸው ግን እግራቸውን አያነሱም፣ አይንቀሳቀሱም፣ ሰበቡን አያደርሱም። ስለዚህ አላህ ደግሞ ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነ አላህ ለመዐል ሙሕሲኒን፣ እኛ የምናግዛቸው እነዛ የሚታገሉትን ነው ብሏል አላህ። ስለዚህ በዚህ መንገድ ላይ የታገሉትን መንገዱን እንመራቸዋለን ነው። ስለዚህ አላህ ኢኽላስ እንዲሰጠው ሰውየው ዝም ብሎ እንደፈለገ ለሪያ እየሰራ እንደፈለገ እያረገ የተጨማለቀ አላህ ኢኽላስን ወፍቀኝ ማለት አይችልም። ለኢኽላስ ጥረት እያረገ ኢኽላሱ እንዲመጣለት ጥረት እያረገ ሰላቱ ላይ ኹሹዕ እንዲመጣለት ጥረት እያረገ በቃ እየታገለ በዛ እንኳን ቢሞት አላህ ያው ጥረቱን አይቶ ይሰጠዋል፣ የሚፈልገውን አጅር ይሰጠዋል። እና ግን ሳይጥር ዝም ብሎ ያ አላህ እንደው መቼ ነው የኔ ሶላት እንደዚህ እያለ ራሱን እያማረረ እየተበሳጨ ዝም ብሎ ቢቀመጥ ሰበቡን ሳያደርስ መጀመሪያ ከሱ የሚጠበቀውን ሰበብ ነው። ይሄ ተወኩል ጋር የሚጣላ ሳይሆን የሚስማማ ነው፣ እንደውም ሰበቡን ማድረስ ማለት ነው። እና ሰበቡን አድርሰን ሙሉ መተማመን ኖሮን ከዛ በኋላ ወደ አላህ ስንመካ ይሄ አንድ ግማሽ የሚሆነውን ዲናችንን ያዝን ማለት ነው። አላህ Subhanahu Wa Ta'ala ይህንን ተወኩልን እንደ ግማሽ ዲን ነው የነገረን፣ ግማሽ ዲን እንደሆነ ነው። ያም ማለት ምንድነው? አላህ فاعبده وتوكل عليه፣ فاعبده ተገዛው፣ وتوكل عليه በሱም ብቻ ተወከል። ያ ማለት ዒባዳ ዲን በሁለት ነው የሚከፈለው። አንዱ ዒባዳ ነው፣ አንዱ በአላህ ላይ የሚኖረን መመካትና ተወኩል ነው። ስለዚህ ለዒባዳም ተወኩል ያስፈልገናል። إياك نعبد وإياك نستعين ሁልጊዜ አብረው የሚሄዱ ናቸው። እሱን እናመልክ እንገዛለን። إياك نعبد አንተም ብቻ እንገዛለን፣ وإياك نستعين በአንተም እንታገዛለን። ስለዚህ ሁለቱ አብረው የሚሄዱ ናቸው። ዒባዳ እናደርጋለን፣ በአላህ ላይ እንታገዛለን። በዚህ አይነት መልኩ ስንሄድ ይሄ ተወኩሉ ግማሽ ዲናችንን ያዝን ማለት ነው። ዒባዳው ሲገኝ ደግሞ ዲኑ ተሟላ፣ ሙሉ ዲን ያዝን ማለት ነው። ስለዚህ ዒባዳና ተወኩል ሁልጊዜ አብረው የሚሄዱ ናቸው። አላህ ሰላትንም በእኔና በባሪያ አከፋፈልኳት ሲል إياك نعبد وإياك نستعين ነው ትልቁ part ማለት ነው። ስለዚህ እኛ አላህ እናመልካለን፣ እሱ ደግሞ ያግዘናል ማለት ነው። ስለዚህ አብረው የሚሄዱ ነገሮች ናቸው። ዲናችን ያኔ ሙሉ ይሆናል ማለት ነው። በአላህ ላይ ተወኩል ከሌለን ደግሞ ጎደሎ ይሆናል ማለት ነው። ዝም ብለን ፈለግነውን ያህል ዒባዳ ብናደርግም ተወኩል ከሌለ ዋጋ የለንም ማለት ነው። طيب ስለዚህ በአላህ Subhanahu Wa Ta'ala ላይ መወከል በሶስት አይነት መልኩ ነው የሚታየው። አንዱ እዚህ ላይ ሰዎች በተወኩል ዙሪያ ላይ በሶስት እንከፍላቸዋለን። ይሄ እንደዛ ነው። መጀመሪያ እንደዛ ያንን እንየው። በሶስት አይነት መልኩ ነው የምናያቸው። አንደኛው ተወኩል ሙሉ ለሙሉ ፍጡራንን ላይ የሚወከሉ አሉ። አሁን እኔ በአካል የማውቀው ሰው አለ። አንድ ትልቅ ሸህ ያዘና ለሳቸው የሚያስፈልጋቸውን ነገር በሙሉ ያሟላላቸዋል። የሚያስፈልጋቸውን ነገር በሙሉ የሚወከላቸው ወኪል እንዲሆኑት እኮ ነው። ከዛ በኋላ የሚያስፈልጋቸው ነገርን ይሰጣቸዋል፣ የሚያደርግላቸዋል። ገንዘቡ እንደው በቃ ለሳቸው አይሰስትም። ግን እሳቸው እንዲያዩት ይፈልጋል። በሄዱበት ቦታ በሄደበት ቦታ እንዲከተሉት ይፈልጋል። የሆነ አደጋ እንኳን መኪናው የሆነች ነገር ግጭት እንኳን ሲደርስባት ቶሎ እሳቸው ጋር ይደውላል እና እሳቸው እዛ ሆኖ የሚያዩት ሁሉ ይመስለዋል። እና ለእሳቸው እና አንዳንዴ የሚፈልገው ሳይሆንለት ሳይሳካ ሲቀር ምን ነው ሼክ ብሎ እሳቸውን ነው የሚወቅሰው። እና እዚህ ደረጃ ተወኩሉ በሳቸው በሰው ላይ አድርጓል። ይሄ ከእስልምና በቀጥታ የሚያስወጣ ሽርክ አልአክበር ነው። ከአላህ ላይ ተወኩሉን ትቶ ሙሉ ለሙሉ ፍጡራኖች ላይ ካረገ ይሄኛው ምንም ሰበብ ናቸው ብሎ ሳይሆን ሙሉ ለሙሉ እነሱ ያደርጋሉ ብሎ በእነሱ ላይ ተወኩል ካረገ በሞቱት ላይ ይሁን በህይወት ባሉትም ላይ ይሁን ተወኩል ካረገ ይህ ከእስልምና ሙሉ ለሙሉ ወጥቷል። ሽርክ ትልቁን ሽርክ ነው የፈጸመው ማለት ነው። Okay፣ ሁለተኛው አንዳንዶች ደግሞ ምንድነው ያላቸው በአላህ ላይ አላህ ከአላህ ውጭ ባለ ይወከላሉ። ሁለተኛዎቹ ግን ሲወከሉ ሰበብ እነዛን ሰዎች ሰበብ አድርገው ነው እንደሆነ ያውቃሉ። አላህ ሁሉንም ነገር የሚያደርገው አላህ እንደሆነ ያውቃሉ። እነዛ ሰዎች ላይ ግን اعتماد አላቸው። በቃ በእነሱ ስር ነው። ለምሳሌ ወይ ንጉሶችን ይሆናሉ፣ የተለያየ ነገሮችን እንትን የሚሉ ሰዎች ይኖራሉ። እነዛ ሁሉ ነገራቸውን ወደ ሰው ላይ ያደርጋሉ። እንደዛ አይነቶቹ ተወኩል የሚያደርጉት ሰዎች እነዚህኛዎቹ ሽርክ ውስጥ ባይገቡም ትልቁ ሽርክ ባይገቡ ትንሹ ሽርክ ላይ ናቸው ያሉት ማለት ነው። ያው ለምን ሙሉ ለሙሉ ወደ ሰዎቹ አላረጉም፣ አላህ ላይ ነው ያደረጉት። የተወሰነውን ደረጃ ሁሉን አድራጊ ሰበቡ እሱ መሆኑን ያውቃሉ። ግን ብዙዋቸው ሚዛናቸው የደፋው ወደ ሰዎቹ ላይና በሚያዩት ላይ ነው። ያ አይነት ተወኩል ደግሞ ሽርክ አልአስገር ወይም ትንሹ ሽርክ ውስጥ ያስገባል፣ ከእስልምና ግን አያስወጣም። ሶስተኛው አይነት ተወኩል አንድን ሰው ወኪል አድርጎ መሾም እና ለምሳሌ በተለያየ ነገር በሽያጭ በግዥ በምናምን ነገር ሊሆን ይችላል። እነዛን ሰዎችን መወከል በዛ አይነት ጉዳዮች ላይ ያ ችግር የለውም። ረሱል ሰለላሁ ዐለይሂ ወሰለም የሰሩት ስራ ስለሆነ የዛ አይነት ተወኩል ጉዳት የለውም ማለት ነው። ስለዚህ ተወኩል ይሄን ይመስላል ባጭሩ። ያው ተወኩል በአላህ ላይ ያለን ኢዕቲማድ ነው። በሰፊው አይተነዋል። አንድ ጊዜ በጥያቄና መልስ እያደረግን አይተነዋል ተወኩል ምን እንደሚመስል ማለት ነው። Okay፣ አሁን ስናየው على الحي الذي لا يموت ከተወኩል በኋላ ወደ ማን ነው በማን ላይ ነው የምንወከለው? በአላህ Subhanahu Wa Ta'ala ነው። እዚህ ላይ ታዲያ ሐይ የሚለውን ነው የአላህ ስም የመረጠልን። እዚህ ላይ በሐዩ ላይ ተወከሉ ማለት ተወኩል ስናደርግ በሙታኖች ላይ ሳይሆን ህያው በሆነው ሁልጊዜ ህያው በሆነው ሞት የማይሞትና ዘለዓለማዊ የሆነውን ፈጣሪያችሁ ላይ ተወከሉ። እና ለምንድን ነው ታዲያ ሐይ የተመረጠው? ደግሞ ላ የሙት የተጠቀሰበት ምክንያት ለምንድን ነው ቢባል ድሮ ጣዖታቶችን ስለሚያመልኩ፣ አሁንም አሉ ጣዖታትን የሚያመልኩ፣ እንደዛ አይነት ጣዖታትን የሚያመልኩ እነዛ ሰዎች ምንም አቅም እንደሌላቸውና ለምን ራሳቸው ሙታን ናቸው፣ ህይወት የላቸውም፣ እንኳንስ ለሰው ሊያገለግሉ ራሳቸው የሚደርስባቸውን ጥቃት መከላከል የማይችሉ ላይ አትወከሉ። ስለዚህ አሁን ቀጥታ ሜሴጁ ያን እነዛን ጣዖታት አምላኪዎች ላይ ይሄዳል። በአሁኑ ደግሞ በሙታኖች ላይ በሙስሊም ስም ሙስሊሞች ሆነው ስማቸው ሙስሊም ነው፣ መሐመድ አብደላህ ነው፣ ግን ሂደው የሚሰሩት ስራ ልክ እነዛ ከጣዖታውያን ያልተለየ ነው። እነሱ ጣዖት ማምለክ ሲባል ፊት ለፊት አንድ ሰነም ወይም የሆነ ሐውልት አስቀምጦ ማምለክ ብቻ ይመስላቸዋል። ሰዎችንም ወይም ሳሊሖችንም ይሁን መላእክቶችንም ይሁን ነቢያቶችንም ይሁን አንዱ ከእንትኖች ውስጥ ማምለክ፣ እነዛን በእነሱ ላይ መወከል፣ እነሱ ያዩናል፣ እነሱ ይፈጽሙልናል ብሎ ሙሉ ለሙሉ በእነሱ ኢስቲጋሳ ማድረግ፣ የተለያዩ ዒባዳዎችን ማድረግ ያው ምንም ያልተለየ ነው። ፍጡራን ናቸው። ያው ጣውላ መሆኑ ነው ይሄኛው ሰዎች ሆኑ ለአላህ እንደሆነ ሁሉም ባሪያዎችና ፍጡሮች ናቸው። ስለዚህ ለውጥ አያመጣም። ከአላህ ውጭ እስከሆኑ ድረስ እነዛ የተመለኩት ወይም ዒባዳ የተሰጣቸው አካሎች ከአላህ ውጭ እስከሆኑ ድረስ ያው እኩል ነው። ጣዖት ከማምለክ ጋር ምንም አይነት ልዩነት የለውም ማለት ነው። ስለዚህ ለዚህ ነው አላህ Subhanahu Wa Ta'ala በህያው በሆነው ጌታ ብቻ ተመካ፣ ጉዳይህን እሱ ላይ ብቻ ጣል። ስለዚህ እሱ ነው በኋላም ወደ እሱ ነው የምትሄደው ነው አላህ Subhanahu Wa Ta'ala ስለዚህ የሚለን ማለት ነው። እና ሐይ የሚለው ቃል ደግሞ የሆነ ንቃት ይሰጠናል። እኛም እንዴት ነው ተወኩላችንን ጥንካሬ ይሰጠዋል ራሱ ሐይ የሚለው ቃል መጠቀሱ። በእርግጥ አንዳንድ አሁን ለምሳሌ ወተወከል ዐለል ቀዊዩል ዐዚዙል መቲን የመሳሰሉት ቃላቶች እነዚህ ኃይለኛ በሆነው ጌታ ተመካ፣ ኃያል በሆነው ጌታ ተመካ የሚለው ቃል እዚህ ቦታ ላይ ሊገጥም ይችላል። ግን ለካፊሮቹ ምላሽ የሚሆነው ይሄኛው ነው። ለነዛ ለሙሽሪኮቹ ምላሽ ነው የሚሆነው ይሄኛው። ሁለተኛ በእርግጥ አላህ ቀዊይ ነው፣ ሐይ ነው፣ ቀዊይ ነው፣ መቲን ነው። ብዙ ስሞችና ብዙ የሱን ኃያልነትና ጥንካሬ የሚገልጹ ስሞች አሉት። እነዚህ ምን ያልናቸው ናቸው? ምን ብለን ጠርተነዋል? እነዚህ የአላህ Subhanahu Wa Ta'ala ኃያልነትን፣ ጥንካሬውን፣ የሱን አያያዙ ብርቱ መሆኑን የሚገልጹ እነዚህ ስሞች ሲፋት ምን ይባላሉ? ሲፋቱል ጀላል ይባላሉ። ሲፋቱል ጀላል ይባላሉ። ሲፋቱል ጀላል ማለት የአላህን ልቅና፣ ኃያልነት፣ ትልቅነት የሚገልጹልን እነዚህ ሲፋቱል ጀላል ይባላሉ። ሲፋቱል ከማል የሚባለው ደግሞ ሙሉነቱን የሚገልጹልን፣ አላህ ከጎደሎ የነጻ መሆኑን የሚገልጹልን እነዚህ ደግሞ ሲፋቱል ከማል ይባላሉ። ሌላው ደግሞ ሲፋቱል ጀማል የሚባሉ አሉ። ጀማል ደግሞ ለኛ የሚያደርግልን ውለታ ራህማን፣ ረሂም፣ ከሪም የመሳሰሉት ስሞች እነዚህ ደግሞ ሲፋቱል ጀማል ይባላሉ። ስለዚህ ጀማል ወጀላል ወከማል። طيب ምናልባት እነዚህን ብዙ ጊዜ ሲፋቱል ጀላል ወልጀማል ወልከማል የሚጠቀሙባቸው አህለል ቢድዓ ናቸው ምናምን፣ በእርግጥ ብዙ ጊዜ ይገለገሉበታል። ይሄንን ግን ማዕናው ምንም ችግር ስለሌለው መጠቀም በዚህ አይነት ነገር ላይ ምንም እንትን የሚለን ነገር የለም። ስለዚህ በእንደዚህ አይነት መልኩም መገለጹ ብዙ ግልጽ ክሊል ያደርግልናል እንጂ የአላህን ስሞች በደንብ እንድንረዳቸው ግልጽ ያደርግልናል እንጂ ጉዳት ስለሌለው የግድ እነሱ ወይም የቢድዓ ሰዎች ተጠቅመውበታል እና እነዚህ ነገሮች የነሱ አገላለጽ ናቸው ብለን አንጠቀምም አንልም። ችግር የለም ማዕናው ላይ ችግር እስከሌለ ድረስ። ለምሳሌ ሸኽ ኢብኑ ዑሰይሚን አንዳንድ አካሄድ ሲጠቀሙ እንደዚህ አይነቶችን አገላለጾች ምን ችግር አለ ብለው ዋናው እዚህ ላይ ምንድን ነው ይላሉ? ላ ሙሻሀተ ፊል ኢስጢላህ ይላሉ። ላ ሙሻሀተ ማለት በአገላለጽ ደረጃ እናያጣላ ማዕናው ላይ ችግር እንዳይኖርበት እንጂ ሌላ አይነት አስተምሮት እንዳያስተላልፍ እንጂ ችግር ከሌለበት እስጥላህ ወይም አገላለጽና አጠቃቀም ችግር የለውም ይላሉ። ስለዚህ አሁን እዚህ ላይ ማዕና እዚህ ላይ ስናየው አላህ Subhanahu Wa Ta'ala የተጠቀመው አልሐይ እና አለዚ ላ የሙት ነው የተጠቀመው። እዚህ ላይ ግን ሲፋቱሁል ጀላል ወይም ሀያልነቱን የሚገልጽ ጀላልነቱን የሚገልጽ ቃል ቢጠቀም ያስኬዳል ቦታው ላይ ግን ሙናሲብ ነው። ግን አሁን አላህ ከዛ ይልቅ አለዚ ላ የሙትን የተጠቀመው ለካፊሮቹ ምላሽ እየሰጣቸው ነው። ምክንያቱም እነሱ ተወኩል ያደርጉት በሞቱት ነውና እያስታወሳቸው ነው። እናንተ እኮ ሙታንን ነው የምታመልኩት። ስለዚህ አምዋቱን ገይሩ አሕያ ወማ የሽዑሩነ አያነ ዩብዓቱን እንዳለው ማለት ነው። አምዋት ብሎ ነው የጠራቸው እነዛን አማልክቶቻቸውን ማለት ነው፣ ጣዖቶቻቸውን የሚያመልኳቸው። ስለዚህ በነዛ አትመኩ የሚለውን ለመስጠት ነው። በእርግጥ በሌላ ቦታ ላይ ወተወከል ዐለል ዐዚዝ ረሒም የሚል አለ። ዐለል ዐዚዝ እዚህ ላይ ዐዚዝ አሸናፊና ማንም የማያሸንፈውን የማይደርስበት በሆነው ጌታ እዛም ላይ ተጠቅሷል በሌላ ቦታ ላይ። ስለዚህ ለማንኛውም አላህ Subhanahu Wa Ta'ala ለሁሉም እንደ ቦታውና እንደ እንትኑ ምላሽ ይሰጣቸዋል ማለት ነው ለኩፋሮቹ። طيب على الحي الذي لا يموت በማይሞተው ተመካ ይላል። ከዛ ምንድነው የሚለው? ወሁወል ዓሊሙል ሐኪም ወሁወል ዓሊሙል ሐኪም። አሁንም የአላህ Subhanahu Wa Ta'alaን ስሞች አሁንም ባህሪያቶች እየገለጸልን ነው። በእያንዳንዱ ላይ አስተምሮት አላቸው። ሁልጊዜ አብረን የአላህን ስሞች ስንጠቅስ የአላህን ባህሪያቶች ስንጠቅስ አብረን የምንጠቅሳቸው የምንማራቸው ህግጋቶችን ሁሌ ከጎን እናስቀምጣለን። በፊት የተማርናቸው በሲፋቶቹ ላይ ለይሰ ከሚስሊሂ ዒልሙሁ ዓሊም ስንል ሰዎችም ዓሊሞች አሉ፣ ግን አላህ የአላህ ዒልምና የሌሎች እንደማይገናኝ ተሻቡህ ፊል አስማ ላ የዱሉ ዐለ ተሻቡህ ፊል ሙሰማ ያኒ በስም መገናኘት በማዕናው ላይ ወይም በተጠሪው እንትን ላይ እኩል የሚያደርግ ነገር አይኖርም። አሁን ሰዎች ዓሊም ይባላሉ፣ አላህ ዓሊም፣ ግን የአላህ ዒልምና የሰው ዒልም አይገናኝም። ምንም አይነት ግንኙነት የለውም። እና ስለዚህ አላህ Subhanahu Wa Ta'ala እውቀቱ በጣም ሙሉና ሰፊ ልንደርስበት የማንችል በምንም አይነት መልኩ የተሰጠን በጣም ትንሽና የዓለም ሁሉ እውቀት ተሰባስባ ጠብታ ባህር ውስጥ ጠብታ የምትጣል ያክል እውቀት የለንም። ስለዚህ የሱ ዒልም ሰፊ ነው፣ አናወዳድርም ማለት ነው። ሁልጊዜ በጎን የምናስቀምጠው ነገር አለ ማለት ነው። በአላህ ስሞች ላይ ለይሰ ከሚስሊሂ ሸይ አብሮ ይቀመጣል። ስለ ከይፍያውም አንደርስበትም፣ አናውቀውም። ሰፊ ሰፊ ነው። ሁልጊዜ በጎን እነዚህን ነገሮች ይዘን ነው እናምናለን። በስሞቹ እናምናለን፣ በማዕናው እናምናለን። አናመሳስልም፣ ከማንም ጋር አናመሳስለውም፣ ከይፍያውንም አናውቅም እያልን እነዚህ ነገሮች ሁሌ አብረው የሚሄዱ ናቸው። የሁሉም ባህሪያቶቹ ላይ ሁሉም ስሞቹ ላይ የአላህ ሁሉም ስሞቹ ላይ በዚህ አይነት መልኩ ነው የምንሄደው። ወሁወል ዓሊም አልሐኪም፣ እሱ አዋቂ ነው፣ ሐኪም ጥበበኛ ነው። ዓሊም ስንል ያው እውቀቱ ሰፊ ነው። ስለ ጠቅላላ ስለ ፍጡራኖቹ ምንም አይነት የሚዘነጋው ነገር የለም። እውቀቱ ሰፊ ነው። በዝርዝር ይመጣልናል። አሁን ወደፊት የምንመጣው ላይ በዝርዝር ይመጣል ስለ እውቀቱ። አላህ Subhanahu Wa Ta'ala እውቀቱ በትንሹ ይዘረዝርልናል። ይሄ በትንሹ ነው እንጂ የሱ እውቀት ተዘርዝሮ የሚያልቅ አይደለም ማለት ነው። Okay፣ እንደ ምሳሌ ግን ይጠቅስልናል። ሐኪም ማለት ምንድነው? ሐኪም የሚለው ቃል ከሑክም ሐከመ ከሚለው የተወሰደ ወይም ሕክማ ከሚለው የተወሰደ ነው። ሐኪም በሚለው ላይ እንደነገርኳችሁ የአላህ ስሞች ሙተራዲፍ የላቸውም ብለናል። ግን ሙሽተረክ ይሆናሉ። ሙተራዲፍ የላቸውም፣ ሙሽተረክ ይሆናሉ ብለናል። ሙሽተረክ ማለት አንድ ቃል ሆኖ ሁለት ትርጉም ሶስት ትርጉም ሊይዝ ይችላል። ሙሽተረክ ማዕናው ሌሎች ጋር ሊጋራ ይችላል። ለምሳሌ ሐኪም የሚለው ላይ ሁክምና ሒክማ በውስጡ አሉ። ሁክም ማለት ፍርድ ማለት ነው። ሒክማ ደግሞ ጥበብ ማለት ነው። ቃል ውስጥ ሐኪም በምንል ጊዜ ለሁለቱም ያገለግላል። ሐኪም الذي يحكم ፍርድ የሚሰጥ ማለት ነው። ሐኪም ደግሞ ጥበበኛ ማለት ነው። ሒክማ የሚለውን ዑለማ እንትኖች አረቦች በምንድን ነው ወድዕ ሸይ ፊ መሐሊሂ አንድን ነገር በቦታው ማስቀመጥ ሒክማ ይባላል። ጥበብ ወይም ኢትቃን ወይም perfect ነት የተሟላ መሆን ማለት ነው። ስለዚህ እነዚህ ምንን ነው የሚያመለክቱት? ሒክማ ጥበብ፣ ጥበብ እና ሁለቱም በአንድ ላይ ሰብስቦ ይዛል። ጥበብና ፍርድ። ፍርድ የአላህ ብቻ ነው፣ ጥበብም የአላህ Subhanahu Wa Ta'ala ነው። ከዛ ውጭስ የሰዎች ጥበብ በጣም አናሳ ናት፣ እዚህ የምትጠቀስ አይደለችም። የሰዎችም ፍርድም የሚገባው ኢኒል ሁክሙ ኢላ ሊላህ ለአላህ ብቻ ነው ፍርድም የሚገባው። ስለዚህ ሰዎች ሊፈርዱ ይችላሉ፣ ግን በእውነተኛው ትክክለኛው ፍርድ ግን ከአላህ ነው መሆን ያለበት። የሰዎች ፍርድ በቂ አይደለም፣ ዓለምን ለማስተዳደር ይሄው አልቻለም፣ ችግር እየፈጠረ ነው። ሰዎች ግን በአላህ ፍርድ ሲተዳደሩ ዓለም ሰላም ትሆናለች። ስለዚህ የአላህ Subhanahu Wa Ta'alaን ሁክም ተግባር ላይ ባለመዋላቸው ችግር ተፈጠረ። አላህ ታዲያ ወሁወ አልዓሊም አልሐኪም አዋቂም እሱ ነው፣ ጥበበኛውም እሱ ነው። ሰዎች ምንም ቢፍጨረጨሩ ዓሊሞችም ወይም ሐኪም መሆን አይችሉም ነው። እውነተኛ ሕክማ አላህ ጋር ነው፣ እውነተኛ ሁክም አላህ ጋር ነው። ስለዚህ እዚህ ላይ አንዱ ቃል ነው ሁለት ትርጉም ይይዝልናል ማለት ነው ሐኪም የሚለው ቃል። ጥሩ። ሙተራዲፍ ግን በአላህ ስም ላይ አናገኝም። ለምሳሌ አንድ ሰው ዓሊም እና ኸቢር ብንል አንድ ሰው ዓሊም ኸቢር ምንድነው ልዩነታቸው ቢል ዓሊም ሁሉም ላይ ያሉትን part ኦች ሲያውቅ፣ ኸቢር ደግሞ በውስጥ ያሉትን ድብቅ የሆኑትን ነገሮች የሚያውቅ ነው። ስለዚህ የእውቀቱ አይነት ይለያያል። ዓሊም الذي يعلم ነገሮችን በሙሉ ያውቃል። بكل شيء عليم ሁሉም ነገሮችን ያውቃል። በዛ ውስጥ ለይቶ ደግሞ ኸቢር ሲል ደግሞ ኸቢር ደግሞ ከዛ ውስጥ ተነጥላ የመጣች ከእውቀቱ ደግሞ የቱን part ነው የውስጥን የውስጥ አዋቂ እውነትን የምትገልጸው ኸቢር ናት። ስለዚህ ከዓሊም ውስጥ እሷ ደግሞ ተነጥላ ትወጣለች። ልክ እንደዛ አሁንም ወሁወ الዓሊሙ الሐኪም ሐኪምና ዒልም ተያያዥነት ያላቸው ቃላቶች ናቸው። ለምን አንድ ሰው ጥበበኛ የሚሆነው እውቀቱ የበሰለና ሲሆን ነው በሰዎችም ዘንድ። በአላህ ጋር ደግሞ የሱ እውቀትና ጥበቡ ደግሞ የማይደረስበት ነው። Okay፣ ከዛ እንግዲህ ሁክም ስንል ሁለት አይነት ሁክም ነው ያለው፣ ሸርዒና ከውኒ የሚባል ሁክም አለ። ሸርዒ ማለት አላህ Subhanahu Wa Ta'ala በነቢያቶች የላከልን በነቢያቶች የሚልክልን ሸርዒ ይባላል። ቁርአን አሁን ለምሳሌ እንደዚህ ነው፣ ይሄን መብላት ክልክል ነው፣ ሐራም ነው፣ እነዚህ ሁክሞች ከአላህ በረሱሎች የሚላክልን እነዛ ሸርዒ ይባላሉ። ከውኒ የሚባሉት ደግሞ አላህ Subhanahu Wa Ta'ala በእኛ ላይ የሚፈጽማቸው ሁክሞች አሉ። ማለት በእኛ ሲያበላን ሲያጠጣን ይሄ የሱ ፍርድ ነው፣ የሱ ሁክም ነው። ይሄም እንደዚሁም ሲነሳን በሆነ ጊዜ ሲከለክለን በሆነ ጊዜ ይሄ ደግሞ የሱ ሁክም ነው። ይሄ ሁክሙሁል ከውኒ ይባላል። ይህ በሱ የሚሰራው ነው፣ መላእክት ረሱሎችን የሚልኩ አይደለም። ሸርዒ ግን በረሱሎች የሚፈጸም ነው። እዚህ ላይ ግን አንድ መረዳት ያለብን ነገር አለ። የአላህ ሁክም ሸርዒም ይሁን ከውኒዩም ሁለቱም ለሱ እሱ ዘንድ መፈጸም ያለባቸው ትክክለኛ ነገሮች ናቸው። ለውጡ ግን ምንድነው ብንል ከውኒ እሱ ራሱ ስለሚፈጽመው በቀጥታ እሱ ስለሚፈጽመው ሁላችንም አምነን እንቀበላለን፣ ማለት የትም አንደርስም፣ እንቀበላለን። ሸርዒይን ግን ሰው ፊት ለፊት አላህ አስቀምጦልናል። እስኪ እኔ እንደፈጠርኳችሁ እኔ በእናንተ ላይ ይሄንን ሁክም ወንድ አድርጌ ሴቷን ሴት አድርጎ እንደፈጠረ ይሄ ሁሉ የሱ ሁክም ከውንይ ነው። ከውንይ ማለት በራሱ የሚፈጽም። ከዛ እስኪ ደግሞ እናንተ እነዚህን ሸርዒ ደግሞ እንዲፈጸሙ የላኩላችሁ ሁክሞች አሉ፣ እስኪ እናንተ ደግሞ ፈጽሟቸው እነዚህን ይለናል። እዛ ላይ ነው የምንቆመው። አሁን አንድ ሰው ለምን ሴት ሆንኩ አትልም። አንድ ሴት ላይ አላህ ስንት ነገር አስቀምጦባታል። ብዙ ነገሮችን ታያለች።
ልጆች ትወልዳለች፣ እሷ ናት የምትሸከመው 9 ወር። እንደዚሁም ብዙ በቃ በህይወቷ ላይ ብዙ ነገሮች አሉ፣ ተፈጥሯዊ የሆኑ የወር አበባ መሳሰሉት ብዙ አይነት ነገሮች የሚመጡባት ነገሮች አሉ ሴት ላይ። ኃይሏም እንደ ወንድ ጠንካራ አይደለም። ስለዚህ እነዚህ ነገሮች ሁሉ አሉና ሴት በመሆኗ የሆኑ ነገሮች የሚያደክሟት ነገሮች ሊኖሩ ይችላሉ። ግን ይሄ ምንድነው? ከውንይ ነው፣ ትቀበለዋለች። ከውንይ ተቀብለዋለች። የአላህ ስለሆነ ምንም ማድረግ አትችልም፣ ትቀበለዋለች። ሸርዕይ ግን ሲመጣ፣ ሸርዕይ ማለት ልክ ለዚህ ደግሞ ለዚህ አፈጣጠሯ እሱ እንደዚህ አድርጎ የፈጠራት እሱ ነውና እኔ ነኝ በዚህ መልኩ የፈጠርኩሽ፣ ለዚህ ደግሞ የሚስማማ ህግ ደግሞ ሸሪዓ አስቀምጬልሻለሁ ሲላት ለዚህ የሚስማማ ሸሪዓዊ ህግ አለ፣ ለዚህ ባህሪሽ እንደዚህ አድርጌ ስለፈጠርኩሽ እንደዚህ አለ፣ ለዚህ የሚስማማ ለምሳሌ አንቺ እንዲህ እንዲህ አይነት ስራዎች ወይም የሚያለፉ ስራዎች ቦታ ላይ እንደዚህ ወንዶችን እንትን የሚሉ ቦታዎች መስራት የለብሽም። ብዙ ነገሮችሽን ካንቺ ህይወት ጋር እንትን የሚሉት በቤት ያሉ ጉዳዮች ነውና ልጆችን የመንከባከብ ባንቺ እንዲወለዱ ይህን ችሎታውንም ኃይሉንም የሰጣት ለሷ ነው። ልጆችን መቋቋም የምትችለው የምትወዳቸውም ከአባት የበለጠ የምታዝንላቸውም እሷ ነችና ስለዚህ እዚህ ቦታ ላይ ኃላፊነቱን ለሴት ሰጠ። እዚህ ቦታ ላይ ይሄ ሸርዒ ነው ሁክሙ። እሷ ቤት እንድትቀመጥ፣ ቤት እንድትንካባ፣ ቤት ውስጥ ያሉትን ነገሮች እንድትፈጽም፣ ወንድ ልጅ ደግሞ ሰርቶ ፀሐይ ውሎ እንዲመጣ ከሱ ለሰውነቱን ለዚህ አመቻችቶ ነው የፈጠረው። ታዲያ ይሄንን ከውንዩን ተቀበለች፣ መውለዷን ሁሉን ተቀበለች፣ ከውንይ የግድ ስለሆነ የማትቀይረው። ሸርዒ ሲመጣ ግን ሸርዒ ላይ no ካለች ያኔ የአላህን ሁክም አልተቀበለችም፣ ሐኪም መሆኑን አላመነችም ማለት ነው። ለዚህ ነው አሁን የብዙ አውሮፓዎች ችግር ላይ የሚፈጠርባቸውና ብዙ ጊዜ ነገሮች እንደፈለጉ ቤተሰቦች የጠፉት ብዙ ነገሮች እነዚህ ዙልምና እነዚህ ማለት ይሄ አላህ Subhanahu Wa Ta'ala ላይ ዝሙት ምናምን የተለያዩ መጥፎ አጸያፊ የሆኑ እንትኖች የተፈጠሩት ይህንን የአላህን ሁክም ሸርዒ ተግባራዊ ባለማድረጋቸው። ስለዚህ እዚህ ላይ ነው። ስለዚህ ሰዎች ሁክመል ከውኒን ይቀበላሉ፣ ሁክመ ሸርዒን ግን አይቀበሉም። ሁክመል ከውኒ የሱ ስራ ስለሆነ ሁክመ ሸርዒም እኮ እሱ ነው የላከው፣ እንዲሰራ እኮ ነው የተላከው። ግን ሰዎች መብት ስለተሰጣቸው እዛ ላይ ግን እምቢ ማለት ይጀምራሉ ማለት ነው። طيب ለማንኛውም አላህ Subhanahu Wa Ta'ala ዓሊም ነው፣ አላህ Subhanahu Wa Ta'ala ሐኪም ነው። ስለዚህ በሕክማውም ላይ እንደዛው ሕክማው ጥበቡም በእያንዳንዱ ነገሮች ላይ በሚያደርጋቸው ሁክሞች ላይ ጥበብ አለው በውስጡ። በፍርድም ላይ እዚሁ ቃል ላይ ማለት ነው ሕክማ አለው። በሁክሙ ላይ ሕክማ አለው። ሁክሙ ማለት ፍርዱ ማለት ነው። ሕክማ ደግሞ ጥበብ። በእያንዳንዱ ሁክም ላይ ጥበብ አለው። ያን ጥበብ ግን የምናውቀው አለ፣ የማይገባን አለ። አላህ ስገዱ ሲለን ዝም ብሎ አይደለም። እዛ ላይ ብዙ ሕክማዎችና ብዙ ጥበቦች አሉ። ዘካ አውጡ ሲለን እዛ ውስጥ ያሉትን ዘርዝረን አንጨርሳቸውም ያሉትን ጥበቦች። ጾም ጹሙ ሲለን በውስጡ ያሉትን ሕክማዎች እንደዛው ብዙ አይነት ሕክማዎች አሉ። ስለዚህ ሁክመ ሸርዒ ሲኖር ከጎኑ ሕክማም አብሮ ጥበብ አለ። ግን የምንደርስበት አለ የሚገባን፣ የማንደርስበት አለ። አልደረስንበትም ማለት ግን ሕክማ የለውም ማለትን አሲዝም ማለት ነው። طيب አሁን ወደ የሚቀጥለው ስንመጣ ወቀውሉሁ አልዓሊም፣ አሁንም ዓሊም መጣ፣ አልኸቢር። እንግዲህ አላህ Subhanahu Wa Ta'ala እውቀቱ የሰፋ ነው። ስለዚህ አሁንም ዓሊም አለ፣ ኸቢር። ዓሊም አዋቂ ነው፣ እውቀቱ ሙሉ ነው፣ አይተናል ካሁን በፊትም ስለ ዒልሙ። ኸቢር፣ ኸቢርም አሁን ውስጥ አዋቂ ነው። ስለዚህ ሁለቱ የእውቀት አይነቶች ቢሆኑ ዓሊም የሚለው ብዙ የላዮችን የሚገልጽ ሲሆን በውስጡ በእርግጥ ሁሉም አሉ ዒልም ላይ ዓሊም በሚለው ላይ የውስጡም የውጩም አለ። ኸቢር ግን የሚጠቅሰው የትኛውን ነው? ለይቶ የውስጥ አዋቂ ነው የሚለውን ነው የሚገልጽልን ኸቢር የሚለው ስሙ ማለት ነው። ስለዚህ ነገሮችን ከውስጣቸው ነው የሚያውቃቸው፣ ከላይ ከላይ አይደለም እውቀቱ። ስለዚህ በላይ ከላይ ብቻ የተወሰነ ሳይሆን ከውስጣቸው እያንዳንዱን ያውቃል ማለት ነው። እና አሁን ይሄ ምን ይባላል? አጥፉል ዓም على الخاص ይባላል። ስለዚህ አጥፉል ኻስ على العام ይባላል። ምንድነው? ዓሊም ጥቅል የሆነ እውቀት ሲሆን ከዛ ውስጥ ኸቢር የሚለው ለይቶ አወጣ። ልክ ብዙ የቁርአን አያቶች ቦታ ላይ እንደዛ አይነት ነገሮችን እናገኛለን። መጀመሪያ በጥቅሉ ይጠቅሰዋል፣ ከዛ በኋላ በዝርዝር ይጠቅሰዋል። ዓሊም አለ፣ እውቀት ውስጥ ደግሞ ከእውቀት ውስጥ ደግሞ ኸቢር የውስጥን አዋቂ መሆኑን የሚገልጸውን ጠቀሰልን ማለት ነው። طيب ስለዚህ አሁን የአላህን ስሞችን ቁጠሯቸው። እስካሁን ድረስ መቅራት የያዝናቸውን ባህሪ ከዚህ ላይ አሁን ስንት አይነት ባህሪ እናወጣለን? እስኪ አሁን አልዓሊሙል ኸቢር ከሚለው ላይ ስንት አይነት ባህሪ እናወጣለን? ቅድም እንዳልነው አልዓሊሙል ሐኪም ላይ ስንት ባህሪ እናወጣለን? እስኪ ንገሩኝ። በፊት በተማርነው መሰረት ሲፋቶች ወይም ባህሪያዎች የሚያዙት ከስም ነው። አንዱ ከስም ነው ብለናል። አንዱ ከተግባር ነው ብለናል። ባህሪ የሚያዘው ከሚሰራቸው አላህ ባህሪያቶች ከሚሰራቸው ነገሮች ከተግባሮች ባህሪ እንወስዳለን። አንዳንዴ ደግሞ በግልጽ ባህሪውን በቁርአን ላይ ሲያስቀምጠው በግልጽ አድርጎ የሱ ባህሪ መሆኑን ሲገልጽ ወይም ደግሞ ከስሞች ላይ የምንወስዳቸው ባህሪያቶች አሉ። አሁን አሊሙል ሐኪም ከሚለው ላይ ምን አይነት ስሞችን ወስደናል? ምን አይነት ባህሪያቶችን ወስደናል? ሶሪ፣ ስንት ባህሪያቶች አሉ አሊም አልሐኪም በሚለው ላይ መጀመሪያ?
አልሐኪም በግልጽ የምናየው ሁለቱ already አሉ።
አዎ፣ አሁን ማለት እዛ ላይ አልዕልምና ሒክማ፣ አልዕልምና እሺ በል እሺ ከነገርኩ እንትን አልዕልም አለ አንድ። እሺ ባህሪ ስንል አሁን እንግዲህ ወደ ከስምነት እናውጣው ባህሪ ዒልም አለው ማለት ነው። ባህሪ ስንል ዒልም። እሺ ሁለተኛው ሐኪም በሚለው ላይ ደግሞ
ሁክም
ሁክም አለው፣ ሁክምም ሒክማም አለው ማለት ነው። ሶስት ሆነ። አሁን ሐኪም ላይ ስንት አገኘን? አልሑክም ወልሕክማ። ግልጽ ነው። አልሑክም ወልሕክማ፣ ፍርድም ጥበበኝነትም እዛ ላይ አገኘን። ሁለት ባህሪ አገኘን። አሊም በሚለው ላይ ደግሞ አንድ ባህሪ አገኘን። ስለዚህ ስንት ባህሪ ነው እዚህ ላይ ያለው?
ሶስት ባህሪ አገኘን።
ሶስት ባህሪ አገኘን። እዚህስ ላይ አሊሙል ኸቢር በሚለው ላይስ?
እዛ ላይም ሁለት እናያለን። አንድ የዕልሙን የሚያሳይና ኸቢር የሚለው ላይ ደግሞ ምን ነበር የተባለው?
ውስጥ አዋቂ።
ውስጥ አዋቂ
ነው። ስለዚህ እሱን ኺብራ በአረበኛ ስንተረጉም ዓሊም ያው ዒልም እንላለን። ወደ መስደሩ ስና ዒልም፣ ኸቢር ደግሞ ኺብራ። ስለዚህ ኺብራም አለው ዒልምም አለው እንላለን ማለት ነው። طيب ስለዚህ እስከ ስሞቹ አሁን ደግሞ በዝርዝር ይሄን ሊያብራራልን መጣ። እንዴት ነው እውቀቱ ብንል እስኪ እንደ ምሳሌ አላህ ሲነግረን የሱ እውቀት ሲነግረን ምን አለ? يعلم ما يلج في الأرض ያለ። يعلم ያውቃል ምንን? ما يلج في الأرض በመሬት ወደ መሬት የሚገባውን። የሊጁ ማለት ምንድነው? የሚገባ። እዚህ ላይ ማ የምትለው ቃል ምንድነው? ማ የምትለው ቃል የምታገለግለው ዑሙም ጥቅልነትን ነው የምታገለግለው። መን ቢሆንና ማ ይለያያል። መን ከሆነ የተወሰነ ፓር ከፍላልናለች። መን ካለ ቃሉ መን ቢሆን ሰዎችን ይሆናል የሚገልጸው እና ሰዎችና ጅኖችን ይሆናል። ግን ማ ሲል ቃሉ ሁሉንም ማለት ነው። يعلم ያውቃል ما في الأرض በመሬት ውስጥ የሚገቡትን ما يلج የሚገቡትን በሙሉ في الأرض በምድር ላይ ምን ምን ናቸው የሚገቡት? ወደ መሬት የሚገቡ ብዙ ነገሮች አሉ። ዝናብ ለምሳሌ ወደ መሬት ይገባል። ምን እንትን የምንላቸው ስንዘራ የምንዘራቸው ነገሮች ወደ መሬት ይገባሉ። መሬት ውስጥ ደግሞ የሚኖሩ አሉ። እንስሳቶች ሁሉ አሉ ታች መሬት ስር የሚኖሩ። እነዚህ ትላትሎችም ይሆናሉ፣ ጉንዳኖችም ሊሆኑ ይችላሉ። በቃ ሁሉም ይገባሉ ማለት ነው። መሬት ውስጥ አዝዕርቶችም ሊሆኑ ይችላሉ። ወደ መሬት የሚገቡን በሙሉ ያውቃል። እታች ድረስ በሙሉ መሬት ላይ ያሉትን። ስለዚህ ማ የሚለው ቃል ምንም የተው ነገር የለም ማለት ነው። ከዛስ ወማ የኽሩጁ ሚንሃ፣ ወማ የኽሩጁ የሚወጣ ከመሬት ምን ምን ይወጣሉ?
ሰብል ምን የሚበቅለው ነገር በሙሉ
የሚበቅሉት ወደ ላይ ይወጣሉ። የሚበቅሉ ነገሮች አሉ። ከመሬት ስር ደግሞ የምናገኝና የምናወጣቸው ነገሮች አሉ።
የመሬት ሀብቶችም ማለት ነው፣ ወይም ነዳጅም ሊሆን ይችላል። ከመሬት የሚወጣ ማንኛውንም ነገር እኛም የምናወጣቸው የሚሆኑ አላህ Subhanahu Wa Ta'ala በማነው የሚያበቅላቸው የሚሆኑ ሌሎችም ነገሮች ከመሬት የሚወጡትን በሙሉ ያውቃል። ይሄ የእውቀቱን ሰፊነት እየነገረን ነው። አንዱ ከእውቀቶቹ አንዱ ማለት ነው፣ ከእውቀት አይነቶቹ። ከዛ ምን አለ? ወማ የኽሩጁ ሚንሃ ወማ የንዚሉ ሚነ ሰማ፣ ከሰማይ የሚወርዱ ምን ምን ናቸው የምናውቃቸው?
በቀላሉ ዝናብ፣
ዝናብ፣
والملائكة إن شاء الله،
መላእክቶች፣ ዋህይ ይወርዳል፣ መላእክቶች ይወርዳሉ። ከሰማይ ላይ የሚወርዱ ማንኛውንም ነገሮች አላህ Subhanahu Wa Ta'ala ያውቃል። Okay፣ ወማ ያዕሩጁ ፊሃ ሙሽኪላ መጣ እዚህ ላይ። ወማ ያዕሩጁ የሚወጡ፣ ፊሃ በሷ ውስጥ የሚወጡትን የሚያውቅ። ፊሃ የሚለው ውስጥን ነው የሚገልጸው። ስለዚህ አሁን ወማ ያዕሩጁ ኢለይሃ ቢሆን እሺ አሻማም። ወማ ያዕሩጁ ፊሃ እንዴ ያዕሩጁ የሚወጣ እኮ ነው፣ ወደ ላይ የሚያርግ ማለት ነው። ያዕሩጁ ማለት ማረግ ማለት ነው። ወደ ላይ የሚያርግ ወዴት? ወደ ሰማይ፣ ወደ ሰማይ ነው እንጂ በሰማይ ውስጥ የሚያርግ አይባልም። ታዲያ እዚህ ላይ ወማ ያዕሩጁ ፊሃ ምንድነው የሚያመለክትልን? ቃሉ ምን ያመለክታል መሰላችሁ? ወማ ያዕሩጁ ፊሃ የሚለው የሚያመለክተው እዚህ ላይ አላህ Subhanahu Wa Ta'ala በአንድ word ወይም በአንድ አረፍተ ነገር በአንድ verb ሁለት ነገሮችን ሊገልጽልን ፈልጓል። ያዕሩጁ የሚለው ወደ ሰማይ መውጣትን ይገልጻል። ብቻውን ያዕሩጁ ሲል ታዕሩጁል መላኢከቱ ወሩህ ማረግን ነው የሚገልጸው። ፊሃ የምትለዋ ደግሞ ሰማይ ውስጥ የሚገባ ሁለት verb ነው እዚህ ላይ የሚወጣና የሚገባ ወደ ሰማይ ውስጥ የሚገባም አለ ማለት። ፊሃ የምትለዋ ድኹል ነው መግባትን ነው የምታገልጸው። በእርግጥ ይሄ በናህው ሰዎች ዘንድ በስራዎችና ኩፊዮች የሚተጋጩበት ነው። በስራዎችና የቋንቋ መምህሮች ድሮ የቋንቋ እንትኖች ወይም መድረሳዎች ትምህርት ቤቶች በሁለት ይከፈላሉ። በናህው እንትን አኳያ የበስራና የኩፋ ሰዎች ኢራቅ ውስጥ ያሉ እነዚህ መድረሳዎች የተለያየ አቋም ያላቸው ነበሩ። ናህውን በሰፊ ሁኔታ ያስፋፉት እነሱ ናቸው። እና ኩፊዮች ወማ ያዕሩጁ ፊሃ የሚለውን ወማ ያዕሩጁ ኢለይሃ ብለው ነው የሚቀሩ ሳይሆን የሚተረጉሙት ወደሷ የሚያደርጉትን ብቻ ፊሃ ቢማዕና ኢላ ነው የመጣችው ይላሉ። በኢላ ኢላ ወደ የሚለውን ቃል ነው ይዛ የምትመጣው። እነዚህ አረቦች ደግሞ ማተካካት የተለመደ ነው ይላሉ። በስሪዮች ግን ይሄን አይደለም ይላሉ። እዚህ ላይ አላህ Subhanahu Wa Ta'ala ግሱን ሊጠቀመው የፈለገው ሁለት ፊዕሎችን ነው። ፊሃ ሌላ በውስጧ አንድ ፊዕልን ይዛ መጣለች። እሱም ድኹል መግባትን። ስለዚህ ፊሃ በሷ ውስጥ ሲል የሆነ አንድ ነገር ውስጥ ሰንጥቆ መግባትን ያመለክታል። ወደ ሰማይ የሚገቡትንም አርገው የሚገቡትን ሁለት word ያዘ ማለት ነው። መግባትን አስጠቀመች ፊሃ የምትለዋ ማለት ነው። ስለዚህ በአንድ ድንጋይ ሁለት ወፍ ነው እንጂ ኢለይሃ ብለን አንተረጉምም ይላሉ የበስራዎቹ። ይሄም ነው ሚዛን የሚደፋውም አባባል የበስራዎች ነው። እዚህ ላይ ወማ ያዕሩጁ ፊሃ ያኒ ወማ ያዕሩጁ ዳኺለሃ እንደማለት ወደሷ ያዕሩጁ ثم يدخل فيها ማለት ነው። ወደሷ የሚገቡትንም ያውቃል ጠንቅቆ ማለት ነው አላህ። ስለዚህ የቀረ ነገር ምን አለ? ወማ ያዕሩጁ ፊሃ ወደ ሰማይም ወደ መሬትም ወደዛ ያሉትንም በሁሉም ዙሪያ የሚገቡትን ከላይ የሚወርዱትም የሚወጡትም በዚህም አላለቀም። ከዛ በኋላ ወማ ያዕሩጁ ፊሃ አለ። በሚቀጥለው አያት እዛው ደግሞ ወዐንደሁ እዛው እዚሁ ላይ ወዐንደሁ እሱ ዘንድ አለ መፋቲሑል ገይብ። ወዐንደሁ የሚለው አላህ Subhanahu Wa Ta'ala እሱ ዘንድ፣ ይሄ ኸበሩን ሙቀደም ይባላል። ያኒ አልመፋቲህ ዒንደሁ ማለት ነው፣ እሱ ዘንድ አለ። ግን እዚህ ላይ በፊት አንድ የነገርኳችሁ የቋንቋ እንትን አለ። በአረብኛ ቋንቋ ህግ መቅደም ያለበትን በኋላ መምጣት ያለበትን መጀመሪያ ካስቀደመ ይሄ ሐስርን ይገልጻል። ሐስር ማለት እሱ ብቻ የሚያደርገው ነገር መሆኑ፣ በሱ ብቻ የተገደበ፣ በአላህ ላይ ብቻ የተገደበ መሆኑ ያመለክታል ማለት ነው። ስለዚህ ወዒንደሁ አለው አላሁ ስብሓነሁ ወተዓላ መፋቲሕ እሱ ዘንድ ማለት ነው። ምንድን ያለው? መፋቲሑል ገይብ አለው። የገይቦች ሁሉ መክፈቻ አለው። ምንድናቸው ገይቦች? ብዙ ገይቦች አሉ። ገይቦች ማለት ስለዚህ መፋቲሕ እዚህ ላይ ያው ካዝናው የእውቀቱ ካዝና እሱ ጋር ነው። ያ መክፈቻው የእውቀቶቹ ሁሉ መነሻቸው እሱ ጋር ነው፣ መድረሻቸው እሱ ጋር ነው። የገይቦች ያልታወቁ በእኛ ዘንድ ገይብ የሆኑ ነገሮች ለኛ ያልታወቁ ነገሮች እሱ ዘንድ አሉ መክፈቻዎቻቸው። ላ ያዕለሙሃ ኢላሁ። አሁን እዚህ ላይ ገልጾ እሱ ብቻ መሆኑን ገልጾ ነበር። ምን ብሎ ወዒንደሁ መፋቲሑ ካለ እሱ ጋር ብቻ ነው እኮ ማለት ነው። እንደነገርኳችሁ ዒንደሁ ስላስቀደመ አልመፋቲሕ ዒንደሁ ቢል ቁልፉ እሱ ጋር ነው ብቻ ነው የሚገልጸው። ግን ወዒንደሁ አልመፋቲሕ ስትል ግን ዒንደሁ ማስቀደሙ እሱ ብቻ ነው ካለ በኋላ እንደገና ሌላ ማጠናከሪያ መጣ። ላ ያዕለሙሃ ኢላሁ እሱ እንጂ ማንም የማያውቃቸው መላእክቶችም ይሁኑ ጅኖችም ይሁኑ ሰዎችም ይሁኑ ሌሎች የማናውቃቸውን ፍጥረታት ይሁኑ እሱ ዘንድ ማን ምንም ምንም ይሁኑ ማንም የማያውቃቸው መክፈቻዎች እሱ ጋር አሉ፣ የገይቦች ማለት ነው። ስለዚህ የአላህ Subhanahu Wa Ta'ala ብቻ ናቸው እነዛ ማለት ነው። እነዛ ታዲያ ረሱል ሰለላሁ ዐለይሂ ወሰለም ማን ነው ረሱል አላህ በሌላ አያት ላይ إن الله عنده علم الساعة وينزل الغيث ويعلم ما في الأرحام وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت። እነዚህ አይነቶችም እዛ ውስጥ አላህ የውመል ቂያማን አሁን ሰዓን ለምሳሌ የውመል ቂያማን እሱ ብቻ ነው የሚያውቀው መቼ እንደሆነች ሐታ ረሱልም ሰለላሁ ዐለይሂ ወሰለም ተጠይቀው ጅብሪልም እሳቸውም እንደማያውቁ ገልጸዋል። የውመል ቂያማ መቼ እንደሆነ እንደዚሁም ደግሞ በሴት ልጅ ማህፀን ውስጥ ያለውን እሱ እንጂ አያውቅም። ያ ሲባል ሴት ልጅ ማህፀን ውስጥ ማወቅ ማለት ምንድነው? ህይወታችንን በሙሉ ያውቃል ማለት ነው እንጂ ሙሉ ለሙሉ ያውቃል። እዚህ ውስጥ አሁን እናት ሆድ ውስጥ ያለን አያውቅ ማንም እሱ እንጂ አያውቅም ሲባል እናት ሆድ ውስጥ ያለን ስለ ሙሉ information ማንም አያውቅም ስላለው ስለ ልጁ ብዙ ለምሳሌ ወንድ ሴት መሆኑን ማወቅ ሊችል ይችላል። ልክ አሁን وما تعلم وما تدري نفس ماذا تكسب غدا ነገ ምን እንደማደርግ እኔ ልሞክር ልገምት እችላለሁ ስለ ነገ ማለት ነው። የት ውዬ እዚህ እዚህ ቦታ ሄዳለሁ፣ ቀጠሮ አለኝ እዚህ እዚህ ቦታ እዚህ ጨርሼ ከዛ ሁለተኛ እዛ ሄዳለሁ። እዚህ መካከል ጋር ግን የሚከሰተውን ነገር አላውቅም። ለልጆች ስለ ልጁም ስንል ስለ ሀያታችን ነው። እዚህ ላይ ሶስት ነገሮችን ነው የቋጨልን። አንደኛው ማፊል አርሐም ማህፀን ውስጥ ያለን ማንም አያውቅም። ከመቼ ከገባ ሰዓት ጀምሮ ከተወሰነ ጊዜ በኋላ ብዙ ሰዎች ሊያውቁ ይችላሉ፣ ብዙ ነገሮች ሊገለጹ ይችላሉ። ወንድ ሴት መሆኑ ከተለየ በኋላ ሊያውቁ ይችላሉ፣ የተወሰነ part ላይ ሲደርስ ማለት ነው። ያው መታየት ሲችልና ነገሮችን እሱም ደግሞ ጾታ ሲሰጠው፣ ከዛ በፊት ግን ማንም አያውቅም። ለምሳሌ ጾታ ከመሰጠቱ በፊት ምን እንደሚሆን ማለት ነው። ብዙ ነገሮች አሉ የማይታወቁ፣ ግን የተወሰኑ part ኦችን ማወቅ ሁሉንም ማወቅን አያካትትም። طيب ከዛስ وما تدري نفس ماذا تكسب غدا ማንኛውም ነፍስ አታውቅም ነገ ምን እንደምትሰራ ሰርታ እንደምትውል። እንግዲህ አንድ ሰው የራሱን ካላወቀ የሌሎችን ደግሞ እንደማያውቅ ግልጽ ነው። አላህ ደግሞ የሁሉንም ያውቃል ነገም እንደሚደርስባት እያንዳንዷ ማለት ነው። ይሄ ደግሞ ስለ futurity ነው የሚያወራው። አንደኛ ስለ ህይወታችን መጀመሪያ ነገረን። ከመጀመሪያችሁ ጀምሮ ምንም የምታውቁት ነገር የለም። እናታችሁ ሆድ እያላችሁ لا تعلمون እናንተ ምንም አታውቁም፣ ስለ እናንተ ማንም ምንም አያውቅም። ከዛስ ከተወለዳችሁ በኋላ ደግሞ ስለ ሙስተቅበላችሁ ስለ futurity ያችሁ ነገን አታውቁም ማለት futurity ያችሁን አታውቁም። ከዛ ደግሞ መጨረሻ ደግሞ የዱንያን የምናጠናቅቀው ደግሞ በሞት ነው። ከዛ ምን አለን? وما تدري نفس بأي أرض تموت በየትኛው ምድር እንደምትሞት አታውቅም ነፍስም ማለት ነው። ስለዚህ ሶስት ነገሮች እኛ መነሻችንን ስለ መነሻችን ስለ ህይወታችን ብዙ አናውቅም፣ ስለ ራሳችን ህይወት።
ሁለተኛ ደግሞ ስለ futurity ያችን አናውቅም፣ ስለ ሞታችን የት ቦታ ላይ እንደሚከሰት አናውቅም። የምናውቀው ግን አለ የተወሰነ ነገር፣ ምን እንደምንሞት እናውቃለን፣ እርግጠኛ ነን። እንደምንሞት ማወቃችን የት ቦታ ላይ እንደምንሞት ግን አናውቅም። ስለዚህ የተወሰነ ነገር ማወቅ ሁሉንም ማወቅ አይደለም። እንደምንሞት እናውቃለን። ይሄ ማንኛውም ሰው በተጅረባ ያየውና የሞከረው የተረሳ ሰው የለም በምድር ላይ። ስለዚህ መሞቱን ያውቃል፣ ግን የት ቦታ ላይ እንደሚሞት አያውቅም። ዱንያም ላይ ስለነገው ምንም የሚያውቀው ነገር ስለ futurity። ስለዚህ የሱ ብቻ እውቀቶች ናቸው እነዚህ ማለት ነው። እና አላህ Subhanahu Wa Ta'ala ከዛ ምን አለን? ቀጥሎ ያለው ምንድነው የሚለው? ولا حبة ያለ وعنده مفاتيح لا يعلمها إلا هو وما تسقط من ورقة إلا يعلمها። وما تسقط አንዲት ነገር ወረቀት አትወድቅም። من ورقة ورقة يعني ቅጠል አትወድቅም። وما تسقط አትወድቅም። ምን وما እዚህ ላይ ነፊ ናት። ነፊ ማለት አፍራሽ ነው። አንዲት ወረቀት አትወድቅም ኢላ ያዕለሙሃ አላህ አውቋት ቢሆን እንጂ። አንዲት ቅጠል፣ አንዲት የዛፍ ላይ ያለች ቅጠል ስትወርቅ እቺ የዛፏ ቅጠሏ እንግዲህ እንዴት አላህ Subhanahu Wa Ta'ala መፈጠሯን አይደለም እዛ ላይ የኖረችውን እድሜም አይደለም፣ በቃ ስትረግፍ እንኳን እሱ ጋር አለ የዛች እውቀት። ከዚህ እንግዲህ የቀለለ ከዚህ እንግዲህ በቃ ይሄ የእውቀቱ ሙሉነቱን ምንም አይነት በዚህ ምድር ላይ ምንም የተረሳ ነገር የለም፣ እሱ ጋር የሚረሳ ነገር የለም ማለት ነው። ከዛ ምን አለ? ከዛ በፊት ያልተረጎምኩት አለ አይደለ? አዎ። ወያዕለሙ ማ ፊል በሪ ወልባህር ያውቃል። ምን ማ ፊል በር በምድር ላይ በየብስ ላይ ያሉትንም ወልባህር በባህር ውስጥ ያሉትንም ነገሮች ሁሉንም ያውቃል አላህ Subhanahu Wa Ta'ala። ወማ ተስቁጡ ሚን ወረቀቲን እንደዚሁ ምንም አይነት ቅጠል አትረግፍም። ባህር ሲል እንዴት ነው? ባህር ላይ ስንል ባህር ውስጥ ብዙ ጉዳጉድ አሉ፣ መሬት ስር ባህር ስር ያሉ ጉዳጉዶች። እነዛን ሁሉ እንግዲህ ሳይንቲስቶች ያልደረሱባቸው ብዙ ፍጥረታቶች አሉ። እነዛን ሁሉ አላሁ Subhanahu Wa Ta'ala ያውቃል። በምድር ላይ ያሉትም ደግሞ ስንት አይነት መሬት ላይ የሚሄዱ ስንት አይነት ትላትል አይነቶች አሉ ተዘርዝረው ያላለቁ፣ እነዛን ሁሉ አላህ Subhanahu Wa Ta'ala ያውቃቸዋል። እውቀቱ በጣም ሙሉ ነው። ቅጠልም አትረግፍም እሱ የሚያውቃት ቢሆን እንጂ። ወላ ሐበቲን እንደዚሁም ደግሞ አንዲት ፍሬ ሐባ አንዲት ፍሬ ትኖራለች። ፊ ظሉማት الأرض يعني ظሉማት ጨለማ በሆነ መሬት ላይ ለምሳሌ ብናይ እስኪ ظሉማት ጨለማ እንግዲህ አለ የተባለ ጨለማ ብናይ ባህር ውስጥ ያለ ጨለማ ነው። ባህር ውስጥ ታች ባህሩ ስር የመጨረሻው ባህሩ መጨረሻ ላይ ብናይ ከዛ ደግሞ ሌሊቱ ጨልሟል፣ ዳመና አለ፣ ጨረቃ የለችም፣ ኃይለኛ ጨለማ ድቅድቅ ጨለማ ነው። ከዳመና ጋር አብሮ የመጣ ሌሊቱ ዳመናና ጨለማ ጨረቃ የሌለበት፣ በዛ ላይ ደግሞ የባህሩ የራሱ ጨለማ አለ። ከባህር ውስጥ ደግሞ እዛ ስር ደግሞ ባህር ውስጥ ፈልፍላ የምትኖር ደግሞ አንዲት እንስሳት አለች። አላህ ሩህ ሰጥቶት እዛ ጋር ያለች ትንሽ የማትታይ ሀባም ወይም ፍሬ ልትሆን ትችላለች። እነዛ አጠገቧ ያሉት አሳዎቹ የማያዋት አላህ Subhanahu Wa Ta'ala የሚያት አንዲት ፍሬ ትኖራለች ማለት። ስለዚህ እንግዲህ እውቀቱን ይሄ እንግዲህ ምሳሌ ነው እኮ ምሳሌ ነው እንጂ ከዚህም በላይ ወሊላሂ አልመሰሉል አዕላ። እንግዲህ ያው ለኛ ትንሽ ግንዛቤ እንዲኖረን ከሱ ምንም የተደበቀ ነገር እንደሌለ እየገለጸልን ነው። እኔ በእኔ ቁጥጥር ስር ናችሁ፣ እያንዳንዷን ነገር አውቃለሁ። ለእያንዳንዷም ህይወት የሰጠሁት እንድትንቀሳቀስ ያደረኳት እኔ ነኝ። እኔ በዘነጋት ትሞታለች። ያቺ እኮ ወዲያው ነው የምትሞተው። በቃ እቺ ይላል አላህ። እንግዲህ ትንሽ ሰዓት ነቢዩላህ ሙሳ እንትን እንዳላቸው ትንሽ ባንገላጅ አላህ እንግዲህ እቺ ምድር ሁሉ ይወጣል ማለት ነው። ስለዚህ እሱ እያንዳንዷን እየተቆጣጠራት ነው ማለት ነው። طيب ولا رطب ولا يابس፣ እርጥብም ደረቅም፣ ስለ እርጥበትም ያውቃል ደረቆችንም ያውቃል። እንግዲህ ማንኛውም ነገር ወይ ደረቅ ነው ወይ እርጥብ ነው አይደል? ስለዚህ አላህ በእይታ ብቻ ሳይሆን በመዳሰስ የሚታወቁትንም ያውቃቸዋል። እርጥበታቸውን፣ ሙቀታቸውን፣ ቅዝቃዜያቸውን ሁሉን ነገር። ስለዛ እኛ አሁን ለምሳሌ ፊት ለፊታችን ያለውን እንኳን ይህ ነገር ሙቅ ነው ቀዝቃዛ ነው ብንባል አይተን አናውቀውም፣ ሂደን ካልነካ ነው። በብርጭቆ ላይ አንድ ነገር ቢኖር ይሄ ነገር ሙቅ ነው ቀዝቃዛ ቢሉን ወይ ብርጭቆዋን በመንካት ነው የምናገኘው፣ አይተን አናውቀውም። ስለዚህ አላህ Subhanahu Wa Ta'ala ሁሉንም በመዳሰስ የሚገኘውንም በእይታ የሚታወቀውንም በሁሉንም ከውስጡ ጠንቅቆ ያውቀዋል ማለት ነው። ስለዚህ ይሄ ሁሉ ታዲያ ወላ ረጥቢን ወላ ያቢሲን ከሱ ጋር ምንም የማይደበቅ ነው። እንዳውም ሲጨምርልን ኢላ ፊ ኪታቢን ሙቢን፣ ይሄ ሁሉ ታዲያ በምድር ላይ ያየናቸው ነገር በሙሉ አንድ የቀረ ነገር የለም። ምን ውስጥ አለ? ፊ ኪታብ፣ ያኒ ይሄ ተጽፏል ማለት ነው። ኪታብ ተጽፏል፣ አይ መክቱብ ማለት ነው። ግልጽ በሆነ ሙቢን፣ ግልጽ በሆነ መጽሐፍ። ያ ግልጽ የሆነው ምንድነው? ለማንም አይደለም፣ ለአላህ Subhanahu Wa Ta'ala በግልጽ የተጻፈ ነው። ለምን አላህ Subhanahu Wa Ta'ala መጀመሪያ ቀለምን ፈጠረና اكتب ما هو كائن የሚሆነው ነገር በሙሉ ጻፍ አለው። እስከ የውመል ቂያማ ድረስ ያሉትን የሚሆኑትን ነገር ጻፍ አለው። ከዛ እስከ የውመል ቂያማ የሚሆኑትን ነገሮች ምድር ከተፈጠረች ወይም ሰማይ ከመፈጠሩ በፊት 40 50 ሺህ ዓመት፣ 50 ሺህ ስንል በእኛ አቆጣጠር አይደለም በአላህ አቆጣጠር ነው። ኢነ የውመን ዐንደ ረቢከ ከአልፊ ሰነቲ ሚማ ተዑዱን፣ አንድ ቀን እናንተ ጋር አላህ ጋር አንድ ቀን እናንተ ጋር 1000 ዓመት ብለን የምንቆጥረው ነው እሱ አንድ ቀን። ስለዚህ የሱ calculation እዚህ ጋር ይለያያል። 50 ሺህ ዓመት ሲለን እንግዲህ በዚህ ብናባዛው ሚሊየን ትሪሊየን ብለን የማንቆጥረው 50 ሺህ አንዷ ሺህ አንድ ቀኗ በሺህ ነው የምትባዛው። አንድ አመቱ አይደለም፣ አንድ ቀኗ በሺህ ነው። እሱ 50 ሺህ ዓመት በፊት የተጻፈው ይሄ። ያ ማለት እንግዲህ ያኔ እንግዲህ ተጽፏል ሁሉም ነገር። اكتب ما هو كائن አለው ጻፈ ማለት ነው። የት ነው ያ ለውሐል ማህፉዝ ተብሎ የሚጠራው ላይ ማለት ነው። እና እስከ የውመል ቂያማ ድረስ ተጽፏል ማለት ነው። ሰው የሚሰራው ብዙ በኋላ ደግሞ መላእክቶች ደግሞ ይመዘግባሉ። አሁን እኛ ሁለት መዝገብ አለን በዋነኝነት ማለት ነው። አንዱ መላእክቶች የሚጽፉት ነው። ያ በቀኛችን ወይም በግራችን የሚሰጠን የሚያስጠይቀን። ሁለተኛው ለውሐል ማህፉዝ ላይ ያለው ነው። ለውሐል ማህፉዝ ላይ ያለው እኛ የሚያስጠይቀን ነገር አይደለም። አሁን እዚህ ዱንያ ላይ ከመጣን በኋላ ይህን ያህል መብት ሰጥቶን እናውቀዋለን ምን ያህል እንደተሰጠን፣ እንደፈለግን መስራት፣ መሮጥ፣ መፍጨርጨር የምንችለውን ያህል መፍጨርጨር እንደምንችል እናውቀዋለን። ለምን እያየነው ነው። ዱንያን ይሄው እንዴት አድርገን ለፍተን እንደምናገኛት የቻልነውን ያህል እየተፍጨረጨር ዱንያን ለማግኘት እንደምንሮጠው ሁሉ ለአኺራ መልፋት እንደምንችል አውቀናል። እዚህ ድረስ ተረድተናል ቢያንስ ቢያንስ። ከዛስ ይህንን ሩጫችሁን ትጠየቁበታላችሁ ተብለን በትክክል እንድትሮጡበትም እኛ የሰጠናችሁ መብት አላህ ያውቀዋል፣ እኛም እናውቀዋለን ምን ያህል መብት እንደተሰጠን። ስለዚህ በዚህ ሩጫችን መላእክቶችም የጻፉ ነው ይሄን ሩጫችን በዚህ ሩጫ ትጠየቁበታላችሁ። የአላህ ጥበቡን አንደርስበትም። የእሱን ጥበብ ላይ ከቆምን ሰው ልጅ ብዙ ጊዜ ችግር ውስጥ የሚገባው ስለራሱ ስላለበት ሁኔታ ቢያስብ ምን ማድረግ እንዳለበት ያውቃል። ከሱ በላይ የሆነ ነገር በአቅሙ በጭንቅላቱ ሊያስብ ሊደርስበት የማይችለውን የአላህን ሕክማ ዞሮ አላህ ለምን እንደዚህ አደረገ ብሎ ሊያስብ ሊመረምር ይሞክራል። ያ በጣም በጣም እኛ የት ነን? አላህ Subhanahu Wa Ta'ala ኻሊቀ ሰማዋት ወል አርድ የሱ እውቀት በጣም ሰፊ ነውና ሊደረስበት ስለማይችል ጥበቡን ምንም ልንደርስበት ወላ ይሒጡነ ቢሸይን ሚን ዒልሚሂ፣ ስለዚህ ወላ ይሒጡነ ቢሂ ዒልማ ነው። ስለዚህ በምንም መልኩ ልናካብበው እውቀት ስለሱ ልንደርስበት አንችልም። እኛ ግን ስለራሳችን ብንችል እንደርሳለን። ስለራሳችን ካሰብ ያው ዱንያ ላይ እየሮጥን ነው። ለምን እናገኛለን ብለን ዱንያን እንዴት እያደረግን እያሳደድናት ነው። ተረድተናታል ዱንያን። ይሄው ነው አኺራም ይሄው ነው። እንደዛው እንድንሮጥ መብት ተሰጥቶናል። ለዱንያ ላይ መብቱ ተሰጥቶናል፣ ለአኺራው ያልተሰጠን አድርገው ያስባል ሰዎች። አሁን ምን እያረክ ነው ብትለው እየሰራሁ ነው። ለምን እንደምትሰራው ስትለው ለምን ነው የምትሰራው? አይ ለመብላት ለመኖር ነው። እንዴ ሳሰራ ለምን ዝም ብለህ አትበላም እንዴ? አላህ ጽፎልሃል አኺራ ላይ ያንን ብትለው no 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 ያማ ሳልሰራማ ራብ ነው የምሞተው ይላል። የግድ መብላት መስራት አለብኝ መብላት አለብኝ ይላል። በቃ ጀነትም የተፈለከው ይሄ ነው። በቃ ይሄ ነው። ሌላ አልተጠየቅም። ልክ ለዱንያው እንደዚህ እንደምትሰራው ይሄን ስራ አገኝ፣ አላህ ጀዛህን ይከፍልሃል። እዚህ ላይ የታገድከው ነገር የለም። ስለ አላህ Subhanahu Wa Ta'ala ወደኋላ ዞሮ ሌላ ሊመራመር የማይደርስበትን እውቀት ሊመራመር ይሞክራል። ላ ስሩን ያሉት ረሱል ስሩ፣ እናንተ ከእናንተ ያለባችሁ መስራት ብቻ፣ ሌላ ጉዳይ አይመለከታችሁ። ከእናንተም እንደሚጠበቀው መስራት ብቻ ነው ያመሉን ያሉት። ስለዛ ስለ ውጤትስ በዱዓም ላይ ሲሆን አሁን ሰይድና ዑመር ምንድን ነው ያሉት? فأنا همي فأنا أحمل هم الدعاء፣ እኔ ያለብኝ ምንድን ነው አሉ። እኔ የምሸከመው ዱዓ ማድረግ ኃላፊነት ነው አሉ። የምላሹን መስጠት ደግሞ የኔ ስራ አይደለም። ምላሹን የሚሰጠው ማን ነው? አላህ ነው። ስለዚህ የምላሹ ላይ ሰው ግን አሁን ጭቅጭቅ የሚፈጥረው ምላሹ ላይ ነው። ዱንያ ላይም እዚህ ላይ እንስራ፣ ከዛስ ውጤት ደግሞ ይታያል። ከዚህ ውጭ ሌላ ነገር የለም። ሌላ ነገር ካለ መጥፋት የፈለገ ሰው የማይችለው ውስጥ ተመራምሮ ሌላ ችግር ውስጥ ይገባል። ራሱን ችግር ውስጥ እንትን ይላል። ከአላህም ጋር ከፈጣሪውም ጋር ይጣላል ማለት ነው። የተፈጠረበትን ዓላማ ለቆ ይሄዳል። ስለዚህ የብዙ ሰዎች መጥፋት ምክንያት የሆነው በአላህ ላይ በመመራመር በማይደርሱበትን የሱን ሕክማ ጥበብ በመመራመር ሌላ ችግር ውስጥ ይገባሉ። طيب المهم የአላህ Subhanahu Wa Ta'ala እውቀት ሰፊ መሆኑን ሁሉም ነገር ተጽፏል እዛ መጽሐፉ ላይ ማለት ነው። ታዲያ ከተጻፈ አላህ ወለነብሉወነኩም ሐታ ነዕለመል ሙጃሂዲነ ሚንኩም ወሳቢሪን፣ እንፈትናችኋለን እስክናውቅ ድረስ ከእናንተ ውስጥ ምን ያህል ሙጃሂዲኖቹና እውነተኛ ታጋዮችና ትዕግስተኞቹ ማናቸው የምንለውን እስከምናውቅ ድረስ እንፈትናችኋለን ይላል። እስከምናውቅ ማለት ምንድነው? ይሄ የሱ እውቀት ሰፊ ነው። በፊትም ተጽፏል፣ ስለኛ ነገር ተጽፏል። ግን እዚህ ላይ ምንድነው የእሱ ለኛ በመላእክቶች የሚጻፈው መዝገብ እኛ የምናስመዘግበውን እና ከኛ የሚገኘውን ውጤት ለማየት ነው። ግን ውጤቱን ያውቀዋል። ታዲያ ለምንድን ነው ማየት ያስፈለገው? ይሄ እንግዲህ እንዳልኳችሁ ነው፣ የማንደርስበት ጥበቦች አሉ። የአላህ Subhanahu Wa Ta'ala የማንደርስባቸው ብዙ ሰዎች በመፈላሰፍና በዚህ ጉዳይ ላይ ብዙ ነገር ውስጥ ይገባሉ። አትግቡ። እዚህ ላይ መግባት በጣም ብዙ deeply ማለት ነው፣ አንደርስበትም ብዙ መጨረሻው ነው። ለምን ፈጠረን? ለምን የኛ ማምለክ ለሱ ምን አስፈለገ? ምናምን ብንል ማለቂያ የሌለው ውስጥ ጥያቄ ነው። ስለዚህ ምንድነው የሚሆነው? እዚህ ድረስ እኛ የተሰጠን እውቀት አላህ ፈጥሮናል፣ መገኘታችንን አምነናል፣ ያስገኘን ጌታ እንዳለ አውቀናል፣ ይህን ጌታ ማምለክ እንዳለብን ተረድተናል። ማምለክ ብቻ ነው ከኛ የሚጠበቀው፣ ከኛ ለሱ ታዛዥ መሆን የሚጠበቀው። ከዛ በኋላ የሱን ስራ ደግሞ ለሱ እንተወው። ስለሱ ውሳኔ ለምን እንደዚህ አደረገ? ስለዚህ ነው አላህ ለምን ተብሎ አይጠየቅም። ነው ሊመ ተብሎ እኛ ነን ሊመ ተብለን ለምን ተብለን የምንጠይቀው እኛ ነን እንጂ አላህ ለምን ተብሎ አይጠየቅም። ስለዚህ ከማይጠይቅባቸው ነገሮች አላህ ሊመ አንዱ ለምን ተብሎ አላህን አንጠይቅም። طيب ስንት ሰዓት ሆነ? طيب ሰዓታችን አልቋል መሰለኝ። ሰዓታችን አልቋል። ለማንኛውም
ከሃሊል ነው
ከሃሊል ነው በቃ እዚህ ላይ ኢንሻአላህ።
ኡስታዝ
ናም
ሶስት አያት ብቻ ነው የቀረን። በቀጣዩ ኢንሻአላህ ሌላ ኢስባት።